ሰላም ሰላም ውድ ቤተሰብ እንዴት ናችሁ? ባላችሁበት ሰላማችሁ ይብዛ። ዛሬ እንግዲህ እንደተለመደው በአዲስ ቪዲዮ ተመልሻለሁ። ዛሬ ይዤላችሁ የመጣሁት ቆንጆ የሆነ በዶሮና በአትክልት የተሰራ ምርጥ ምሳ ነው ይዤላችሁ የመጣሁት። ቪዲዮ እንደምትወዱ ተስፋ አደርጋለሁ። ቪዲዮን ስትጀምሩ በ like ጀምሩት። እዚህ ጋር እንግዲህ ዶሮ ነበረኝ። ዶሮ ላይ ጥቁር ቅመም እና የተፈጨ ሮዝመሪን እና የድንብላል የተፈጨ ድንብላል አድርጌበታለሁኝ። ከሙን አድርጌያለሁ። የተፈጨ ዝንጅብል አድርጌያለሁኝ እና አቸቶ አድርጌበታለሁኝ 2 ማንኪያ። ጨው ደግሞ ለጣዕም አድርጌያለሁኝ። ከዛ የወይራ ዘይት አድርጌበታለሁኝ ማለት ነው። እና ግማሽ ሎሚ እንደዚህ ጨምቄ አድርጌያለሁኝ ማለት ነው። እዚህ ጋር እንግዲህ እኔ የረሳሁት ነጭ ሽንኩርት ነው። እናንተ ግን ነጭ ሽንኩርት የተፈጨ አንድ ላይ እንደዚህ ማድረግ ትችላላችሁ። በኋላ ላይ ግን እኔ ነጭ ሽንኩርቱን አድርጌበታለሁኝ ማለት ነው። ምግቡን ስሰራው እንደዚህ አድርጌ እንግዲህ ለአንድ ሰዓት ክድና አድርጌ ተወዋለሁ ማለት ነው። እዚህ ጋር የምጨምረውን አዘጋጅቼ አሁን እንግዲህ ልጠብስ ነው ማለት ነው። ከዛ መጥበሻዬን እሳት ላይ ጥጄዋለሁኝ። መጥበሻው ሲግልልኝ ትንሽዬ የወይራ ዘይት ነው ያደረኩትኝ። ከዛ ዶሮውን እጠብሰዋለሁ ማለት ነው። ባቆየነው ቁጥር ዶሮ ቆንጆ እየሆነ ነው የሚሄድልን በቻልነው መጠን ማለት ነው። እንግዲህ ቪዲዮን ስትጀምሩ እንዳልኳችሁ በ like ያላደረጋችሁ like አድርጉ። እንዲሁም ደግሞ ለዚህ ቻናል አዲስ ከሆናችሁ subscribe ማድረግ እንዳትረሱ። ነባር ቤተሰቦቼም እንግዲህ ሁሌ ስለምታበረታቱኝ በጣም አድርጌ ነው የማመሰግነው። ከዛ እንግዲህ ውሃውን በደንብ አድርጎ ጭርስ እስኪያደርግ ድረስ ቆንጆ ሆኖ እያገለባበጥን በደንብ እንጠብሰዋለን ማለት ነው። ዶሮውን በጣም ጤናማ ነው፣ ብዙ ዘይት ያልበዛበት ከተለያዩ አትክልቶች ጋር እንግዲህ እንደዚህ አድርገን መስራት እንችላለን። ይሄ እንግዲህ እንዳልኳችሁ ቅድም ነጭ ሽንኩርት የተፈጨ ስላላደረኩበት እዚህ ጋር አንድ ማንኪያ አድርጌበታለሁኝ ማለት ነው። እንግዲህ የቅመሞቹን መጠን ያደረኩበትን ቅመም መጠን እናንተ እንደ ዶሮዎቹ ብዛትና መጠን ይለያያል ማለት ነው። እኔ ያደረኩት ለግማሽ ኪሎ ዶሮ ማለት ነው ያደረኩትኝ ግማሽ ግማሽ ማንኪያ የሚሆን የሻይ ማንኪያ ቅመም ነው ማለት ነው። እናንተ በርከት ያለ ከሆነ ማድረግ በርከት ያለ ዶሮ ከሆነ የምትሰሩት ቅመሙንም ልክ እንደዛው እንግዲህ በርከት ታደርጉታላችሁ። በዚህ መልኩ እንግዲህ ቆንጆ ሆኖ እንደዚህ ድርቅ ብሎ ውሃውንም ጨርሶ ከበሰለ በኋላ አወጣዋለሁ። በሌላ ድስት ላይ ዘይት ትንሽ እያደረጊያለሁ። ዘይት አላበዛሁም። ከዛ የከተፍኩት ሽንኩርት ነበረ። ሽንኩርቴን እንደዚህ እጠብሰዋለሁኝ ማለት ነው። ሽንኩርቱ እንግዲህ ቆንጆ ሆኖ ከተጠበሰ በኋላ ካሮት አደርግበታለሁኝ። እንግዲህ የካሮቱን አቆራረጡን መጠኑን እናንተ ደስ ባላችሁ መንገድ ማድረግ ትችላላችሁ ማለት ነው። ሁሉንም እሳት ላይ በጣም በጣም አላቆየውም ሙትት እስኪል ያው እንግዲህ ቶሎ ቶሎ እያረኩኝ ጥብስ ካለ በኋላ ለሁሉም አንዳንድ ደቂቃ ነው የምሰጠው ማለት ነው። ያው እሳቱ ቀነስ አድርጌው ስለሆነ ከዛ አንድ ደብርጃንም እንደዚህ የቆራረጥኩት ነበረ። ደብርጃኑ እንደምታዩት አልጠቆረም፣ ከታትፌው በውሃና በጨው ዘፍዝፌው ስለነበር ማለት ነው። ከዛ እንደዚህ አንድ ላይ እሱንም ጥብስ አደርገዋለሁኝ ማለት ነው። እንደዚህ እያገለባበጥኩኝ እንግዲህ አበስለዋለሁኝ። በጣም በጣም ብዙ ሰዓት እሳት ምናምን አይፈልግም፣ ያው እዚህ አትክልቱ ማለት ነው። ከዛ ያጠብኩትን ብሮኮሊ ደግሞ አረግበታለሁኝ ማለት ነው። ከዛ አንድ ላይ እንግዲህ እንደዚህ በደንብ እያገለባበጥኩኝ አበስለዋለሁ ማለት ነው። እዚህ ጋር እንግዲህ ቅመም ምንም አይነት ቅመም መጨመር አልፈለግኩኝም። ዶሮ ላይ ያው በደንብ ቅመም ስለተጠቀምኩኝ እዚህ ጋር ደግሞ ቅመም መጨመር አልፈልግም። ቅመም አልጨምርበትም ምንም አይነት ማለት ነው። ከዛ የከተፍኩት እንግዲህ ያላችሁን ቤት ውስጥ ቃሪያ እኔ ሁለት አይነት ነበረኝ፣ እሱን ከትፌ አደርግበታለሁኝ ማለት ነው። በጣም የሚገርም ቆንጆ ቃና ነው የሚሰጠው ማለት ነው።
እውነት ለመናገር አትክልቱን እኔ እንደዚሁ ስርት አርጌ ብቻውን ራሱ በጣም ነው የሚጣፍጠው፣ ቆንጆ ነው። እዚህ ጋር እንግዲህ እንዳልኳችሁ ቅመም አልጨምርበትም፣ ግን አንድ ማጂ አድርጌበታለሁኝ እና ትንሽዬ ለጣዕም ጨው አድርጌበታለሁ። ትንሽዬ ሁሉም እንግዲህ እዛ ዶሮ ላይ በደንብ ቅመምም ጨውም ሁሉ ነገር ስላለው እዚህ ላይ ማብዛት የለብንም ማለት ነው። እንደዚህ እንግዲህ ይኸው እንደዚህ እያረኩኝ በደንብ አርጌ ቆንጆ ሆኖ ከበሰለ በኋላ በጣም እሳት አይፈልግም። ከዛ ዶሮውን እጨምረዋለሁኝ ማለት ነው። ከዛ ዶሮውን እንደዚህ አቀላቅለዋለሁኝ። ማለትም ጠበስ ጠበስ እንዲል ነው እንጂ ይሄ በጣም በጣም እሳት በቃ ትክትክ ትክትክ ትክ እንዲል አይደለም እዚህ ጋር የምፈልገው ማለት ነው። ከዛ እንግዲህ እንደዚህ አርጌ እከድነዋለሁ ማለት ነው። እዚህ ጋር እንግዲህ ቲማቲም ሳልሳ 2 ማንኪያ የሚሆን የሻይ ማንኪያ ማለት ነው በውሃ አርጌ እበጠብጥና እጨምርበታለሁኝ ማለት ነው። ቆንጆ color ይሰጠዋል። በዛ ላይ ደግሞ በሩዝ ሲበላ ትንሽዬ ደረቅ አይሆንም በጣም ማለት ነው። ትንሽ ሶስ እንዲኖረው ማለት ነው። ከፈለጋችሁ እናንተ ይሄንንም ሳታደርጉ ብቻውንም እንደዚህ ማቅረብ ትችላላችሁ። ከፈለጋችሁ በዳቦ የምትበሉት ከሆነ ግን እኔ በሩዝ ስለሆነ እንደዚህ አድርጌዋለሁኝ ማለት ነው። እንደዚህ ካረኩ በኋላ እንግዲህ 5 ደቂቃ ነው የሚፈልገው። ከ5 ደቂቃ በኋላ እንደዚህ በደንብ አዳርሼ እከድነውና ቆንጆ ሆኖ እንግዲህ እንዲዋሃድ እንዲበስል አደርገዋለሁ ማለት ነው። ሌላ የምትፈልጉት አትክልቶች ካሉ እናንተ መጨመር ትችላላችሁ። ይኸው እንደምታዩት እንግዲህ ቆንጆ ሆኖ እየተንተከተከ ነው። ከስር ትንሽ እንዳይዝብኝ እንደዚሁ አገለባብጠዋለሁኝ። አትክልቱም አልፈረሰም። እንግዲህ እንደዚህ በተለያየ አትክልት በዶሮም ሆነ በስጋ እንደዚህ ሰርተን ለየት አድርገን ስንሰራው አንዳንዴ ቆንጆ ነው ማለት ነው። ከዛ በዚህ መልኩ እንግዲህ እንደዚህ አርጌ ቆንጆ ሆኖ ደርሷል ማለት ነው። ምንም ጊዜ አይፈልግም፣ በጣም ፈጣን ነው። ጣዕሙም ደግሞ በጣም ቆንጆ ነው። ለጤናም ደግሞ እንግዲህ በጣም የሚስማማ አዋቂም ሆነ ልጆች በጣም የሚወዱት ምግብ ነው። ሰርታችሁ እንግዲህ በየቤታችሁ ሞክሩ ትላለሁኝ። ይሄው እንግዲህ አሁን እዚህ ጋር ቆንጆ ሆኖ ደርሷል። አሁን አወጣዋለሁኝ ማለት ነው። በቃ በጣም ደረቅ አይደለም። እንደዚህ ሶሱም በጣም ውሃም አልበዛበትም። በቃ በጣም ምርጥ ነው። እንግዲህ ገበታ ማቀርብበት ሳህን ላይ በዚህ መልኩ እንደዚህ አርጌ አወጣዋለሁኝ ማለት ነው። ቪዲዮ እንደወደዳችሁ ተስፋ አደርጋለሁ ቤተሰቦቼ። እንግዲህ ለዚህ ቻናል አዲስ ከሆናችሁ subscribe ማድረግ እንዳትረሱ። ነባር ቤተሰቦቼ ስለምታበረታቱኝ ስለምትደግፉኝ በጣም ነው የማመሰግነው። እንግዲህ በቀጣይ በአዲስና በቆንጆ ቪዲዮ እስከምንገናኝ like፣ share ማድረግ እንዳትረሱ። እስከዛ ስለተከታተላችሁኝ አመሰግናለሁ። Bye bye።